እርስ በርሳችን እንፋቀር። እርስ በርሳችን እንፋቀር። ልጆች እንድንሆን ለእግዚአብሔር። ከሁሉ በላይ ፍቅር ይጸናል። ጌታ በቃሉ ይህን ብሏል። ከጠላ የሚያየው ወንድሙን እርሱ አያውቀውም አምላኩን። ፍቅር ነውና የሕግ መጨረሻ መንግሥተ ሰማያት መውረሻ። እርስ በርሳችን እንፋቀር። ከአንድ መንፈስ ተወልደን ከአንዱ አብራክ ተከፍለን ከወዴት መጣ መለያየት ተፈጥረን ሳለን ከአንድ አባት። ያዕቆብ ከኤሳው እየታገለ የርብቃ ማኅፀኔ ቆሰለ። የጥላቻን ግንብ ስንገነባ መናወጥ መጣ በመርከቧ። እርስ በርሳችን እንፋቀር። ሌላ ሲጠቁም ጣታችን ሳያርቅ ቀረ ዘንድ ፍቅር ስላነሰ ቀራጩ ጸድቆ ተመለሰ። እንድንጸና በመግባር በእምነት መንጋውን ተኩላ ሳይገባበት ከሳሽ ጠላትን ጥሎልን እግዚአብሔር ፍቅርን ያልብሰን።
ትጉላላለች፣ የችግር ቀን ትሆናለች። አባት እና ልጅ ተጣልተው፣ አባት እና ልጅ ተጣልተው፣ ገላጋይ አጥተው፣ አባቱ ልጁን ረግሞት ይታረቃል ደግሞ ረግሞት አይቀርም።
መዳኘት ከተማ ሰው መግባት። ወዳጄ።
አቶ ለማ።
አቤት።
መዲናና ዘለሰኛ ምን ማለት ነው?
መዲና ማለት ፈጣሪውን አመሰገነ ነው። ዘለሰኛ እንደ ዓለማዊ ሆኖ ለጦር አለቆች ቅስቀሳ የሚሆን ነው።
መደነ እንግዲህ ተቀኘ ማለት ነው።
ተቀኘ ነው።
ከድሮ መዲናና ዘለሰኛ ተጫዋቾች የታወቁት እነማን እነማን ነበሩ?
እኔ በማውቃቸው ቀደም ያሉ ሊኖሩ ይችላሉ። እኔ የማውቃቸው ድረስ ያሉ አቶ ይመር ተፈሪ የሚባሉ ነበሩ። ወዳጆ ጌታሁን፣ ወርቄ መንገሻ፣ ዘገየ ካሳ፣ አሰፋ ባተ፣ አሰፋ ኃይሌ፣ አማረ ታየ፣ ተሾመ ሀብተ ማርያም እነዚህ በሀገር ፍቅር ውስጥ ጥሩ መዳን የነበሩ ናቸው። መዲናና ዘለሰኛ።
እንግዲህ መዲናና ዘለሰኛ በቅኔ ነው።
በቅኔ ነው። ቅኔ ነው።
አሁን ከሰማናቸው ወይም ከሌላ አንዲያው ቅኔውን ለተመልካቾቻችን ለመግለጽ ያህል አንድ ግጥም ብተነትንልን።
ለምሳሌ ያህል የባህል መሳሪያዎቻችንን ቅኔ ሲቀኝላቸው በቅኔ ምን ብሏቸዋል? ከወዲያ ወዲህ ከጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት የሚል ቅኔ ተቀኝቶላቸዋል። በአማርኛ ቅኔ ይህ ቅኔ አላቸው የባህል መሳሪያዎቻችን።
እንዴት ነው የሞቱት?
አዎ።
ሕያው የሆኑትን እንዴት ነው የሚያጫውቱት?
ይህ ጥያቄው ጥሩ ነው። እነዚህ ነገሮች የእርጥብ እንጨት የነበረ ነው። አሁን ይኸው ታጥፏል። ይሄ የከብት ቆዳ ነው ወይንም የፍየል ወይንም የሌላ ቆዳ ነው። ነፍስ የነበረው ነው። አሁን ይኸው እዚህ ተወጥሯል። ይሄ ጭራ የፈረስ ጭራ ነው እንደሚባለውም እንዲያውም አሽቆመቆመ ዳማ ጭራውን አሻግሮ እያየ ጦር መንጫውን እየተባለ በዚህ በጭራው ጭምር ይገጠምለት ነበር። ተጌታው ላይ ከከነቀለ በኋላ ሞተ ማለት ነው። ይህም እንጨት ከተቆረጠ በኋላ ሞተ ማለት ነው። ይህም ቆዳው ነፍስ የነበረው ነገር ነው፣ ሞተ ማለት ነው። የምውት ዕቃ ማለት ነው። ጅማትና ለክራርም ደግሞ እንደዚሁ የሚሆኑ ክራሮች ጅማት እንደዚሁ ከሞት ከብት ላይ የሚወጡ ጅማቶች ናቸው። ተፍቀው የሚሰሩ ከአንጀት ከወተት አንጀት የሚሰሩ ናቸው። ዋሽንትም ደግሞ እንደዚሁ ምን የመሰለ ከሊት እከሌ መቃ ይመስላል እየተባለ የሚቀኝላቸው የሚነገርላቸው ዋሽንት ተቆርጦ ከደረቀ በኋላ ነው ሙዚቃና ዜማ ሊያወጣ የሚችለው። እነዚህ ነው እንግዲህ አማርኛ ቅኔ ሲቀኝላቸው ተወዲያ ወዲህ ተጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት ይላል።
እስቲ አጫውተና።
ተጣርተው ሙታን ባንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት።